ሸገር ዳቦ ፋብሪካ የዳቦ ምርትን በተመጣጣኝ ዋጋ በማቅረብ ህብረተሰቡን ተጠቃሚ ለማድረግ ዓላማን ሰንቆ የተቋቋመ ነው። ፋብሪካው ወደ ስራ ሲገባም በአዲስ አበባና ዙሪያዋ የዳቦ ምርትን በማቅረብ የሚስተዋለውን የዳቦ ምርት ፍላጎት ለመሸፈን ትኩረት አድርጎ ነው። ይሁን እንጂ ፋብሪካው በሙሉ አቅሙ እንዳይንቀሳቀስ የግብዓት አቅርቦት እጥረት ፈተናዎች እንደነበሩበት ነው የተገለጸው። ፋብሪካው የሚያጋጥመውን ችግር ለመፍታትና የሚያመርተውን የዳቦ መጠን እንዲጨምር ለማድረግ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካውን ጎብኝተውታል። የሸገር ዳቦ ፋብሪካ ከፍተኛ አመራሮች ከአዲስ አበባ ከተማ አስተዳደር ጋር በተደጋጋሚ ውይይት ማድረጋቸውን በጉብኝት ወቅት ተገልጿል። የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ ፋብሪካው ከመንግስት ስንዴን በመቀበል በቀን የሚያመርተውን የዳቦ መጠን ወደ 1.5 ሚሊዮን ማደጉን ገልጸዋል።
አዲስ አበባ መስተዳደር መንግስት በሰብሲዲ ከሚያሰራጨው ስንዴ አቅርቦት ሊያዘጋጅልን ተስማምቷል። የማምረቻ ዋጋ ጫናን አስረድተን እሱን በውይይት እንደምንፈታው ስለተስማማን መንግስትም ለሚቀጥሉት 2 ወራት የሚሆነንን ኮታ በዚህ ሳምንት ስንዴውን እንደሚያቀርብልን ቃል ስለገባልን ከዛሬ ጀምሮ የክብርት ከንቲባዋን ጥረት፣ የመስተዳደሩን ጥረት በማድነቅ እኛም ለዛ ጥረት ቁርጠኛ አቋማችንን በተግባር ለማሳየት ከዛሬ ጀምሮ ምርቱን ወደ 1.5 ሚሊዮን ዳቦ እናሳድገዋለን።
የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ፋብሪካው በስንዴ ግብዓት እጥረት ምክንያት በሙሉ አቅሙ ሳይንቀሳቀስ መቆየቱን አብራርተዋል። በዚህም ከተማ አስተዳደሩ ፋብሪካው የሚያመርተውን የምርት መጠን ለማሳደግ የስንዴ ምርት ማቅረቡን ተናግረዋል።
ወደ 100,000 ኩንታል የሚሆን ስንዴ ለ2 ወር ያህል ለፋብሪካው ምርት በተሟላ አቅም ማምረት የሚያስችል ስንዴ በመንግስት በኩል እንዲቀርብ ማግኘት እንዲችሉ ሁኔታዎች የተመቻቸ በመሆኑ ምክንያት ይህንን መነሻ በማድረግ ፋብሪካው ደግሞ በቀን ያመርት የነበረውን በብዙ ከፍ አድርጎ ወደ 900,000 አካባቢ ያመርት ነበረ። ከዛሬ ጀምሮ 1.5 ሚሊየን ዳቦ በቀን ማምረት የጀመረበት ዕለት በመሆኑ ምክንያት ነው እያየን ያለ ነው።
የዳቦ ምርቱ ላይ ፍትሐዊ ስርጭት እንዲኖር በትኩረት ሊሰራ እንደሚገባ ነው ወይዘሮ አዳነች አቤቤ የገለጹት።
የስንዴ አቅርቦት ላይ የነበረው ማነቆ እንዲፈታ ማድረጋችን ብቻ በራሱ በቂ አይደለም። ዋናው ግቡ ምርቱ ማህበረሰባችን ጋር ደርሶ ችግሩ እንዲፈታ ማድረግ መቻል ነው። ስለዚህ ችግሩን ለማቃለል በስርጭት በኩል ገቢ ያላቸው በተሻለ ዋጋ ከነጋዴዎች መግዛት የሚችሉት የማህበረሰባችን ክፍሎችም ከድሃው መሻማትን ማቆም መቻል አለባቸው። ይሄ በጋራ የሚሰራ ስራ ነው። በቁጥጥር ብቻ የምናቆመው ሳይሆን በአስተሳሰብ ለውጥም ከስግብግብነት መውጣት ያስፈልጋልና የሸገር ዳቦ ለትርፍ አይደለም እየሰራ ያለው፣ በድጎማ ነው ለህዝብ እያቀረበ ያለው። ይሄ ደግሞ ዝቅተኛ ገቢ ላላቸው ማህበረሰባችን ክፍል ነው። እዚህ ላይ ተባብረን እንስራ እላለሁኝ።
ሸገር ዳቦ ከ9 ወራት በፊት የተቋቋመ ሲሆን የሚድሮክ ኢንቨስትመንት ግሩፕ አንድ አካል ነው።
የኑሮ ውድነትን ለመቀነስ የሸማቾች ማህበራት ላይ እየታየ ያለውን የገንዘብ እጥረት ለመቅረፍ የተሰሩ ስራዎች ተጨባጭ ለውጥ ማምጣታቸውን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። ለህብረት ስራ ማህበራት ዩኒየን የተመደበው የ500 ሚሊዮን ተዘዋዋሪ ፈንድን ተከትለው የእህል ምርት በይበልጥ ጤፍ ወደ ከተማዋ በብዛት እየገባ መሆኑ ተጠቅሷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የህብረት ስራ ዩኒየኖችና የሸማቾች ማህበራትን ጎብኝተዋል። አባዲ ወይና ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር በከተማዋ የሚስተዋለውን የኑሮ ውድነትን ለመቅረፍ የ500 ሚሊዮን ብር ተዘዋዋሪ ፈንድ መመደቡ የሚታወስ ነው። ይህ ተዘዋዋሪ ፈንድም በመጀመሪያ ዙር ለህብረት ስራ ማህበራት ዩኒዮኖች ተሰራጭቷል። ዩኒዮኖቹ አሁን ላይ እያቀረቡት ያሉትን ምርቶች የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ ጉብኝት አድርገዋል። ምክትል ከንቲባዋ ተዘዋዋሪ ፈንዱን ተከትሎ የግብርና ምርቶች በብዛት ወደ ከተማዋ እየገቡ መሆናቸውን ገልጸዋል።
ሸማቾች ጋር እና ዩኒየኖች ጋር ያለውን የገንዘብ እጥረት መቅረፍ፣ ምርቱን በብዛት ማቅረብ፣ ወደ ከተማ ማድረስ እንዲቻል የማድረግ፣ በዛ መካከል ያለውንም የግብይት ሰንሰለትን የማሳጠር ስራ ነው የተሰራው። በዛ ምክንያት በብዛት ምርት ወደ ከተማው እንዲገባ ተደርጓል። ከሁሉም በላይ የእህል ምርት እንዲገባ ነው የተደረገው። ጤፍ ላይ ነው ትኩረት ያደረግነው።
በዛ ምክንያት ገበያው ላይ የመረጋጋት የመፍጠር ትልቅ ውጤትን ማምጣት ችሏል።
ተዘዋዋሪ ፈንዱ በከተማዋ ተከስቶ የነበረውን የግብርና ምርቶች ዋጋ መጨመር እየቀረፈ ነው ያሉት ወይዘሮ አዳነች አቤቤ ህብረተሰቡን በኃላፊነትና በአግባቡ በመግዛት መጠቀም ይኖርበታል ብለዋል።
ይህንን ትልቅ ውጤት የምንመዝነው በሁለት መንገድ ነው። አንዱ በነበረው ዋጋው ላይ እንዳይጨመር የማድረግ ሮል አለው። በሌላ በኩል ደግሞ ገበያው በዛ ልክ እንዲረጋጋ ብቻ ሳይሆን ብዙ ምርቶች ዋጋቸው በመጠኑም ቢሆን እንዲቀንስ ማድረግ የቻለ ውጤት ማስገኘት ችሏል። ይህንን ለማድረግ እንግዲህ ለትርፍ አይደለም ዩኒየኖች የሚሰሩት፣ ለህዝብ ምርት ማቅረብ ነው። ከአጠቃላይ ምርቱን ለማጓጓዝ ከሚያወጡት ወጪ ውጪ በሚገዙት ላይ ምንም አይነት ዋጋ እንዳይጨምሩ ተደርጎ ነው። ማህበረሰባችን ይሄ ምርቱ በብዛት በዚህ መልክ ሲቀርብለት ማድረግ ያለበት የራሱ ኃላፊነት አለ። እሱም በትክክል መወጣት ያስፈልጋል።
ከተማ አስተዳደሩ በምርቶች ላይ የሚደረጉ አግባብ ያልሆኑ የዋጋ ጭማሪን ለመፍታት ትኩረት እንደሚያደርግ ወይዘሮ አዳነች አቤቤ ተናግረዋል።
ምርት በትክክል ማህበረሰቡ ጋር በታለመው መሰረት ለታለመው ዓላማ ብቻ መዋል እንዲችል በማድረግ በኩል ተጽዕኖ ማሳረፍ፣ በሌላ በኩል ደግሞ መረጃውን አግኝቶ መብቱን ማስከበርና ተጠቃሚነቱንም ወደ ዩኒየኖች በመቅረብ ወደ መሰረታዊ ድርጅቶች በመቅረብ መሸመት ይችላል። ከዛ ውጪ በየቦታው ላይ ዋጋን በመጨመር ህብረተሰቡን የሚያጉላሉትን ነጋዴዎችም አንደኛ በዚህ መንገድ ምርት በመጨመር የምናስተካክለው ነው። ሁለተኛ ነገር ደግሞ በየቦታው ያለውን አላግባብ የዋጋ ጭማሪ በመቆጣጠር ነው። በቁጥጥሩም በኩል እየሰራን ያለነው ስራ አልተቀዛቀዘም፣ በነበረበት ሁኔታ ተጠናክሮ ቀጥሏል። እዛ ውስጥም ቢሆን ማህበረሰባችን ያለውን ሁኔታ በማጋለጥ የራሱን ሮል መጫወት አለበት።
በከተማዋ የተረጋጋና ፍትሐዊ የንግድ ስርዓት እንዲኖር የአዲስ አበባ ከተማ አስተዳደር እየሰራ መሆኑ ተገልጿል።